እንግዲህ ዳጣ በምትመለከቱት መልኩ ማህሌትን ዘረራታለች ማለት ነው። ዳጣ እኮ እውነት ለመናገር በጣም የልብ አድራሽ ናት እና የልብ ጓደኛ ማለት ነው። አያችሁ አይደለ? የልብ ጓደኛ ለመሆን ሰው መሆን በቂ ነው። እና እንደምትመለከቷት እንግዲህ በማን ስቃይ ውስጥ ለማን ብላ እንደዚህ ስቃይ ውስጥ እንደገባች አይታችኋታል። እና አንዳንድ ሰዎች ደግሞ ብዙ ነገር ያሳለፍን የብዙ አመት ጓደኛሞቻችን ህይወታችንን ሲያመሰቃቅሉት የእኛን ክፍተት ተጠቅመው በቃ ህይወታችንን አደጋ ላይ ሲጥሉት ለጥላት አሳልፈው ሲሰጡ ታያላችሁ። ነገር ግን ሰዎች በአጋጣሚ በድንገት ታገኟቸውና በእናንተ ህይወት ውስጥ በጣም ብዙ ዋጋ ይከፍላሉ ማለት ነው። እና እንደምትመለከቷት ዳጣ እንግዲህ አጋጣሚ ነው ብሩኬ ተናዶ በነበረበት time ላይ መንገድ ላይ ቁጭ ብሎ ባዘነበት time ነው ያገኛት። ግን ከዛ ወዲህ ጀምራ እንግዲህ ከነሱ ጋር ያላትን ነገር ከልብ ሰው ናቸው፣ ከጎኗ ነበሩ።
እና ውድ ተመልካቾች
ዛሬ እንግዲህ አብራቸው ዋጋ እየከፈለ ትገኛለች ማለት ነው። አሰላሙ አለይኩም ወበረካቱህ።
ከጎን ሆናችሁ
ውድ የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ አልሐምዱሊላህ። ለቻናል አዲስ ከሆናችሁ like፣ share፣ sub እያደረጋችሁ አበረታቱኝ። ከጎን ሆናችሁ ለምታበረታቱኝ ውድ ሀገር ልጆች ከልብ ነው የማመሰግነው። አይከፈልበትም። ቪዲዮ like አድርጉልኝ ማለት ነው።
ከባድ ምን አይነት ዘመን ላይ እንደደረስን
እና እንግዲህ የምነግራችሁ ብዙ ጊዜ በቃ ውለታ የዋለልንን ያጎረሰንን ሰው ስንከፋ
ማለት የተለየ ነው። በነገራችን ላይ ብዙዎቻችን እንኳን ከጓደኛችን ጋር እንደዚህ አይነት ነገር ሌላ ሰው ራሱ ገና በስልክ
የጊዜ ጉዳይ እንጂ አመቻችተን ማንኛውም ሰው እያመቻቸ ሊጎዳን ይችላል። ነገር ግን ሰው የሆነ ሰው እንኳን ከጎናቸው የሆነን ሰው በክፉ ጊዜ በማንኛውም ሁኔታ
ሲጀመር ችሊ ማለት ብሌን እና እሷ ማለት እንግዲህ በክፉ በደጉ
ሰዎችን ላለማስከፋት ከቻልን ሰዎችን ደግሞ ካሉበት ነገር ለማውጣት ጭንቀታቸውን በራሱ መካፈል አንድ አጃር አለው።
በብዙ
ይሄ በራሱ እንዲሁ ሌላ ነገር
ከጎን በመሆን አብረው ያሳለፉ ልጆች ናቸው። ዛሬ ላይ እንግዲህ በአንድ ወንድ ቀይራ
የራሱ ትልቅ ነገር ነውና
የጓደኛዋን ጓደኛ እንግዲህ እንደምትመለከቱት መልኩ እየኖረች ነው፣ ግን አይጠቅማትም። እውነት ለመናገር ልጁ ናታል ያፈቅራታል፣ እንትና ቃልን ያፈቅራታል። ነገር ግን ያው ካረገችበት አንጻርም ሊሆን ይችላል። እንደገና ደግሞ ብሌን ናት አጣቁራ አጣቁራ እንደዚህ ያደረገቻቸው። ለምን የጓደኛዋ ሚስጥር እሷ ጓደኛ ናት ብላ አብሮ ያሳለፉትን አሁንም እያደረገች ያለውን በናታልና በእሷ ለናታል የማልነግረውን ነገር ብላ እሷ ጓደኛዋ ስለሆነ አብረውም ስለሆነ ወደዛ ህይወት ውስጥ እንዲገቡ ያደረገቻት ያኔ አብረው ያሰቡትን ሀሳብ እንግዲህ ቃል እስከምትናገር ድረስ እሷ ራሷ አቀናብራ አቀናብራ ተናግራ እንዲጣሉ አድርጋለች። ዛሬ ላይ እንግዲህ የገዛ ጓደኛዋን ፍቅረኛ እንደምትመለከቱት ነው ማለት ነው። ማለት እኔ በጣም ይገርመኛል። ሰው ትዕግስት አለው ጎበዝ። ከፊቷ ላይ እየተሳሳቡ ከባድ ነው ወላሂ አላህ ይጠብቀን።
ሰራተኝነት ኑራ የሰራችበትን ገንዘብ ልጁ ስትታመም መታከሚያ ብላ የሰጠች ናት፣ ጉልበቷንም ገንዘቧንም ማለት ነው። በዛ ላይ ደግሞ ስንት ጫና ብዙ ነገር እንግዲህ
እንደዚህ አይነት ልጁ አሁን እየዋለለ ነው። ምክንያቱም ሁለት ቤት የለመደ ሰው እንዴት ሊተው ይችላል?
ላይ ብሩክ ጋር ለማጣላት ብዙ ነገር
አሁን ህጻናት ሆነን እኛ እኮ
ይችላል። ስለዚህ የእሷ ብትወደው እንኳን እውነተኛ ፍቅር ነው እንጂ እንደማንኛውም ወይም ደግሞ እንደ ማህሌት ጥቅም ፈልጋ
የሆነ ቤትና እናቱ ቤት ሀላፊነት እያለ የሚያድግ ልጅና Normal ከእናት ብቻ የሚያድግ ላይ አንድ አይደለም።
ንጹህ ፍቅር ነው።
አያቱ ቤትና እናቱ ቤት የሚል ሰው ከእናቱ ሳይመቸው አያቱ ጋር ከእናቱ ጋር እያለ እዛ እዚህ እያለ
አይታችኋል። በፊት ላይ ደህና ነበረ። ተቀይሮ ነገሮችን እያመቻቹ ነበር።
ሲነግሩት አይሰማ በቃ ብዙ ነገሮችን
አይፈረድም። እንግዲህ እንዳልኳቸው ለሱ ብላ ስትሰቃይለት የነበረችውን ፍቅሩን አግኝቶ ዛሬ ላይ መልሶ
አንድ ቤት ተሰጥቶ ያደገ
ሊሰጣት ሲል በጣም ስለደበረው እና እሷም ደግሞ ሁለተኛ ዛሬ ላይ አሳልፈህ ከሰጠኸኝ እኔን አታገኘኝም ብለው ነበር እና
አይሆንም ማለት ነው። እና አሁን ላይ ስሜቱ ተምታቶበታል። አይታችሁታል።
እንትን ልል እችላለሁ ስላለችው ከዛ
ያችን ለመበቀል እንደቀረባት ሁላችንም ራሱን በአንደበቱ ተናግሯል። ቢሆንም ግን እሷ ማስከፋት እና ደግሞ እንዴት መቸው ነገር ሊኖር ስለሚችል ቃልን ግን አይታችሁታል ትናንት እንዴት ሲሆን እንደነበረና ልጁ ቆየት ብሎ ሁለታቸውን መጠቅለሉ አይቀርም።
ያው የሚወዳቸው ሰው የእናንተን ችግር ተጨናንቆም ስላየችው ያለውን ነገር እንዴት እንደሆነ እውነቱን እንዲነግራት ጠየቀችው። እውነቱን እንዲነግራት ስትጠይቀው ያው ሞገስም በቃ ማለት ሊደብቃት ፈለገ።
ጉድ እኮ ነው። በጣም ይደብራል እና በጣም ያስጠላል።
ከዛ ይታወቀኛል ያለበት ሁኔታ፣ ስለዚህ እውነቱን
ከሀዲን ከጀን እንግዲህ እሷ የራሷን ስሜት ተናግራለች።
ያለውን ነገር እንግዲህ እሷን መያዣ
ከጓደኛዋ ላይ ባይሆን እንደዚህ ብላ ላናደደቻት ሰው እጅ መስጠት የለባትም ብዬ አስባለሁ።
ያም ደግሞ መያዣ
እንዲሁ ትዕግስት ላለው ሰው እኔ አልችልም፣ ግን ደግሞ ትዕግስት ላላችሁ ሰዎች የራሳችሁን አሳልፋችሁ ሰጣችሁ ሌላ ሰው መጥቶ ከሚፈነጭበት ምንም ቢሆን ያለውን ነገር ከተስተ ወደፊት የማይጎዳችሁ ከሆነ ባይጎዳችሁም እንኳን የሆነ እነሱ መጥተው እናንተ እንደተበቀሏችሁ ተበቅላችሁ ከሆነ ይሆናል፣ ካልሆነ ትታችሁ መውጣት ትችላላችሁ፣ መብታችሁ ነው።
ስለጨነቃቸው ነው።
ምክንያቱም እነዚያ ሰዎች ከውጭ ያለ ሰው መጥቶ እንዴት ሊጨፍር ይችላል? ወይ ደግሞ እናንተ ብዙ ስሜት ነው።
አንደኛ በይሄኛው ሰው ተከድታችኋል፣ ሁለተኛ ባመናችሁ ጓደኞች ተከድታችኋል፣ ሶስተኛ ደግሞ እናንተ ተከፍታችሁ እነሱ ሊስቁ ነው እዛ። ከዛ አንጻር ነገሮችን እጅ አለመስጠቱ ኸይር ነበር። ግን ደግሞ በጣም
ዛሬ ላይ እንግዲህ አይታችኋል። ቤቱን ለመግፈፍ ልጁ በቀል ለመግደል ራሱ ሙከራዎችን የምታደርግ ናትና
አሁን ላይ ሁላችሁም ሊበቀል ነው። ያች ብሌንም አሁን እንግዲህ ላይ የገባችው
የሰው ልጅ አብሯቸው ስለኖረ ወይም ደግሞ የቅርብ ሩቅ ሰዎች አሉ።
አሁንም ቃል ደግሞ አላማ ምናልባት
የቀረበን ሁሉ ትክክል ነው ማለት ወይም ደግሞ ሚስቱ ስለሆነ ብቻ ጥሩ ታስባለች ማለት አይደለም።
እንግዲህ
ውጭ ያለም ሰው ደግሞ ሚስት ስላልሆነ ደግሞ ጥሩ አያስብም ማለት አይደለም።
ኮመንተሮች በቃል ላይ
እና ጥሩ ለማሰብ አያስፈልግም።
በነገራችን ላይ ሱሰኛ ሰው አስፈላጊ
አላህ ጥሩ ልብ ይወፍቀን ለሁላችንም። እና ከዛም እንግዲህ ብሩኬ ጋር እንትን አለ።
እኔ በራሴ ሌላውን ነገር
ብሩኬም ያው በፊት ተናዶ ነበር።
የሴትም ሱስ አለበት። አሁን ካላስ በፊት ላይ ምናልባት እሷን እንዳለ ብሌንን
የሞገስን ሁኔታም ሲያስብ ስለጨነቀው ነው እንጂ ገብቶታል። ስሜቱ ግን እንደው ሌላ ነገር አይደለም።
በዛኔ አይነት ልቡ ቢሆን ችግር የለውም። አሁን ላይ ግን ካላስ ይችን ማጨማልቋል፣ እያጨማለቀው ነው።
በእኔ ቦታ ብትሆን አንተ ምንድን ነው ልታደርግ የምትችለው አለው።
አሁንም ደግሞ ያችኛይቱ መታ ያለውን ነገር እሺ ካላት እንግዲህ ወደ ራሷ ህይወት ተመለስ እያለችው ነው።
ያም እንግዲህ አንተስ በእኔ ቦታ ብትሆን ምን ታደርጋለህ አለ። በእርግጥ ሁለታቸውም ጭንቀት ላይ ነው። ቢሆንም እንግዲህ ኢንሻአላህ ያለውን ነገር ዳጣ ደግሞ እንደ አዲስ ነገር ካለ ተስፋ እናደርጋለን።
እና በጣም ይደብራል። እና እኔ በተለይ ወደ አዲስ አበባ ያሉ ሰዎች ግራ ያጋቡኛል። ጤና ያላቸው አይመስለኝ። ኧረ ምን አዲስ አበባ ብቻ ሁሉም ቦታ ተበላሽቷል።
ኤፍራታ አይታችኋል።
ብቻ
ከዝና ጋር እየሰራ ስለነበር
ብሩክና ጉር ነው ብሏል።
ሞገስ ቁመው ሲያወሩበት የነበረውን ሰፈር ስላየችው እንግዲህ ሰፈሩን በራይድ የተከተለሽ ሂጂ ብሏታል።
እና በነገራችን ላይ በሰው ህይወት ውስጥ
እሷ ከስር ከስር እየተከተለች ነበር።
ውስጥ የምከቱ አይነት ሰዎችም አላህ አላህ ላይ ራሳችን የጻፈ
ዝናም እንትናን ዳጣን ካሰቃያት በኋላ ማህሌትን ጠብቂያት ብሏት እሱ እንግዲህ እነ ብሩክና ሞገስ ወዳሉበት ሰፈር
የጊዜ ጉዳይ እንጂ ማለት ነው።
እንትና ኤፍራታ እያመለከተችው ስለሆነ ያው እሷ ጋር ተከታትሏት እየሄደ ነበረ። ከተያዙ እንግዲህ ችግር ይፈጠራል ብዬ አስባለሁ። እንዳይከሽፉ
አዝናለሁ። እንግዲህ ወላሂ እኔ እገላታለሁ የሆነ ነገር
ካሸነፉም ደግሞ ምሳሌ ወደ ሕክምና መሄጃው
በዛ ላይ ደግሞ በ confidence እኮ ነው አስባችሁ ከባድ እኮ ነው።
ደግሞ ያው እንግዲህ አይታችኋል። ቅድስት ተፈታለች። በእርግጥ ማህሌት የምትታሰርበት አጋጣሚ ሊኖር ይችላል።
የእናንተ የሆነ ሰው ሌላ ነገር ይቀማችሁ፣ ገንዘብ ይቀማችሁ፣ የሆነ ነገር ይውሰድባችሁ።
ለምንድን ነው ቅድስት ያው እኔ ተኩሻለሁ እንኳን ግን እውነቱን አውጥታለች።
ህይወት እኮ ነው ያኔ የኔ ሰው የምትሉት አሁን እንግዲህ ባለፈው ራሱ ወደ ውጭ ልከር ነው ብላ ስታለቅስ እንዴት እኛ እኮ የጀመርነው ጨዋታ አይደለም ህይወት ነው እያለ አብሯት ወደፊት ለመቀጠል ነው አላማው።
በአጋጣሚ ማህሌት ለምን እንደዛ እንዳደረገች ለምን እንደተኮሰባት ያለውን ነገር ልጁን ለመግደል እንግዲህ ሙከራ እንዳደረገች እንዳሳገተችበት ቤቱን እንደዛ እንዳደረገች ስለነገረቻት እርግጠኛ ነኝ ማህሌት እስር ቤት ትገባለች ብዬ ተስፋ አደርጋለሁ።
እና ከዛ አንጻር እንግዲህ የእናንተን ህይወት መቀማት ማለት ይከብዳል አይደል?
ብሩክ ወጥቶ ደግሞ ልጁን የማሳከም ተስፋ ይኖራል።
እንዳልኳችሁ ገንዘብ ሰርታችሁ የምታገኙት ነገር ነው ማንኛውም ነገር።
ሁላችሁም በተስፋ ጠብቁ። ወዳችኋለሁ፣ አከብራችኋለሁ።
ነገር ግን ህይወትን እንትን ከባድ ነው።
ለቻናሌ አዲስ like sub እያደረጋችሁ አበረታቱኝ።
በቃ ህይወታችሁን አጨልሞ የሚሄድ ሰው የእናንተ ሰው ነው ብሎ ከጎናችሁ እየበላ እየጠጣ ብዙ አሳልፋችሁ በወንድ በዚህ መቀየር በጣም ይደብራል።
ብሩክና እነ ቅድስት ያሸንፋሉ የምትሉ comment ላይ አስቀምጡልኝ። ወዳችኋለሁ፣ አከብራችኋለሁ።
አላህ ይጠብቀን ከእንደዚህ ከሀዲ ጓደኛ።
ውድ ሀገሬ ልጆች ከመጥፎ ነገር ይጠብቃችሁ፣ ካስመሳይ ሰው አላህ ይጠብቃችሁ።
ለማንኛውም ቻናሌ like sub ያደርጋችሁ አበረታቱ።
ሰላምና ፍቅር ለሀገራችን፣ እናንተንም አላህ ይጠብቃችሁ።
ስህተት ካለብኝ አርሙኝ።
ሀሳባችሁን አላህ ያሳካላችሁ።
አብራችሁ ነበርኩት ይቦናኝ።
ቻናሌ like sub ማድረጋችሁን አትርሱ።
አሰላሙ አለይኩም ወረህመቱላሂ ቻናሌ like sub።
አሰላሙ